ካገኘሁ ዘንዳ እንግዲህ አንድ ሁለት ጥያቄዎች ይኖሩኛልና እነዛን ሁለት ጥያቄዎች ከማቅረቤ በፊት አንድ ነገር ላይ እንደ አጠር ያለ ማብራሪያ ብትሰጠኝ፣ አሁን ካልከው እና ከሰጠው ማብራሪያ አንጻር በአንድነት ዙሪያ በነበረው ሂደት ውስጥ የተፈጠረው ችግር ወይም መስተጓጎል የፋኖ እስክንድር ነጋ መመረጥ አለመመረጥ፣ የአርበኛ ዘመነ ካሴ መመረጥ አለመመረጥ፣ የሁለቱ ሰዎች ፉክክር ተደርጎ የተወሰደበትና እንዴት ለአማራ ሕዝብ ሲሉ እነዚህ ተፎካካሪ ሰዎች የራሳቸውን ፍላጎት ትተው ለመርህ አይገዙም ወይም ደግሞ ለሕዝቡ ሲሉ ሌላም አማራጭ ለምን አልፈለጉም፣ እንዴት አንድነቱን አላስቀደሙም የሚሉ አሉ። እና በተለይ በእነ እስክንድር በኩል ዲሞክራሲን ካለመቀበል፣ ምርጫውን ካለመቀበል፣ በአብዛኛው በአብላጫ ድምፅ እሱ ተቀባይነት በማግኘቱ ያንን እምቢ እንዳላችሁ ተደርጎ ስለሆነ በብዙዎች ዘንድ ደግሞ የሚነሳው ከነሱ በኩል በዚህ ጉዳይ ላይ የመርህ ጉዳይ ተጥሷል፣ ዲሞክራሲ ተጥሷል፣ እኛ ብቻ መሪ ካልሆን የሚል አቋም አላችሁ።
በነገራችን ላይ ሁለት አይነት ግለሰቦች ናቸው። የሁለት ግለሰቦች ፉክክር ማስመሰል መናቅ ነው። እኛ በትግል ውስጥ ያለነውንም አመራሮችንም ሰራዊቱንም መናቅ፣ የትግሉን ባለቤቶችን መናቅ ነው። ይሄ አነጋገር የሁለት ግለሰቦች ፉክክር አስመስሎ የሚያቀርቡ ግለሰቦች አንደኛ ትግሉን የማይረዱ፣ ሁለተኛ ንቀት ያለባቸው ግለሰቦች እንደሆኑ፣ አንዳንዶቹ ደግሞ በተንኮል ይዞ አንዱን ግለሰብ ነጥብ ሲጥል ወይ ስህተት ሲሰራ ሌላኛውም አብሮ እንዲሰራላቸው ከመፈለግ አሁንም አቻ የማድረግ። በየትኛው መመዘኛ ነው እስክንድር ነጋና አርበኛ ዘመነ ካሴ በፋኖ ትግል ውስጥ የፋኖ ምልክት በመሆን ውስጥ በዚህ ትግል በመምራት ውስጥ አቻ ሊሆኑስ የሚችሉት? እንግዲህ አርበኛ ዘመነ ካሴ ባህር ዳር ከተማ ላይ ጦርነቱን ያስጀመረ ጀግና መሪያችን ነው። እኔ ባልደረባዬ ስለሆነ አብሬው ስለምሰራው ያለቃዬ ስለሆነ አይደለም። ይህ ትውልዱ የሚመሰክርለት ነው። በሱ የሚምል ነው። ከየትኛውም ቀጠና በየትኛውም ጠቅላይ ግዛት ያለ የፋኖ አደረጃጀት የእሱን ጥሪ የሚቀበል፣ እሱን እንደ መሪው የሚያይ ነው። ያ የታወቀ የነበረ ሀቅ ነው። የእስክንድር ሚና ቅድም እንዳነሳሁት ነው እዚህ ውስጥ በፋኖነት ያለው ውስጥ። ስለዚህ ይሄ ለንጽጽር የሚቀርብ ነገር አይደለም። ወደ ጉዳዩ ስመጣልህ መሰረታዊ ጉዳዩ ምንድን ነው? ስለ ግለሰቦች እኛ እኮ ድርጅት የምንመሰርተው የሆኑ ግለሰቦችን ልንመርጥ ወይ ልንሾም አይደለም እኮ፣ ልንቀባ አይደለም እኮ፣ ወይም ደግሞ አንድ ንጉሰ ነገስት እንደሚቀባ በአንድ እንትን እንደዛ አይደለም፣ እንደዛ አይደለም። ኮሚቴ አቋቁመን፣ ሰነድ አዘጋጅተን፣ መርህ አዘጋጅተን፣ የመመልመያ መስፈርት አዘጋጅተን የገባንበት ጉዳይ ነው። ለ30 ምናምን ቀናት ያለመታከት ለሳምንታት ባደረግነው ውይይትና ፍትጊያ ነው። እንደውም እኮ ለመሪዎቹ የሚመጣው በባለሙያዎች ደረጃ ሰፊ ርብርብና ውይይት ተደርጎበት ነው። ህገ ደንብ አዘጋጅተናል። አንቀጾች ላይ ተወያይተናል። የድርጅት ስያሜ ለምርጫ አቅርበናል። መስፈርት አዘጋጅተናል። ምርጫ እኮ አልተካሄደም። ምን አላቸው? ምርጫ ሳይካሄድ ነው የሁሉ ነገር የሚደረገው። እጩ እየመለመልን ነበር። ገና እኮ ሲጀመር ሁለቱ አይደሉም እኮ ተወዳዳሪዎቹ፣ ሶስት እጩ ነው እኮ የሚቀርበው። ሶስት ይጠቆምና ከሶስቱ አንደኛው ያሸንፋል ነው ህገ ደንባችን የሚለው። ሶስቱ ሰዎች ለመምረጥ እንደ አጋጣሚ መጀመሪያ የተጠቆመው አርበኛ ዘመነ ካሴ ነው። ቀጥሎ ማን እንደሚጠቆም እኮ እርግጠኞች አልነበርንም። ቀጥሎ እንግዲህ አርበኛ ዘመነ ካሴ ጥቆማና እጩነት ያለምንም ጥያቄና ተቃውሞ አለፈ። ቀጥሎ ተጠቆመው እስክንድር ነጋ ነው። እስክንድር ላይ ተቃውሞ ቀረበበት። ምን ብለናል? ከ14 መስፈርቶች አንዱንም የማያሟላና ተቃውሞ የቀረበበት ግለሰብ ከእጩነት ይወርዳል ብለናል። እዚህ ላይ ነው ትልቁ ጥያቄ። አይ መስፈርት ባላሟላም ወይ መጀመሪያ በመስፈርት አለመስማማት አንድ ነገር ነው። መስፈርት ባላሟላ መመረጥ አለው የሚል ክርክር አቀረበ። No፣ አይቻልም። መስፈርት ወይ ካዘጋጀን በመስፈርቱ ልንገዛ ቃለ መሐላ ከገባን በኋላማ አይቻልም። Necessarily እኔ ሊቀመንበር ማልሆንበት ህብረት አይፈጠር ነው የእስክንድር ጥያቄ። እኔ በጉዳዩ ስለነበርኩ ውይይቱም ላይ record ኡም እየወጣ ስለሆነ no፣ ይሄ አይቻልም። እንዴ ለዚህ ጉዳይ ነጭ ነው ወይ ጥቁር ነው የሚመለከተው ከተባለ ተባለ እኮ አለቀ። መጀመሪያ መስፈርት አያስፈልግም አንድ ነገር ነው። በነገር ላይ እኔ የግል አቋም የነበረው ውይይቱም ላይ በተደጋጋሚ አንስተን የነበረው ጉዳዩ በምርጫ ከሚከናወን በመግባባትና በ consensus ይካሄድ፣ ይሄ የተለመደ አካሄድ ነው። ጥያቄ አንስተን ነበር። እዚህ ላይ ያለን እኮ ነው ሶስት እጩም ሳይቀርብ ድምፅ ሳይሰጥ መስራቾች የተባሉት እኮ ሰባት እዞች ናቸው። ሰባት እዝ ሳይኖርበት ምርጫ አለ እንደ? የለም እኮ። ስለዚህ ምርጫም አልተካሄደም። ጉዳዩ በሂደት ላይ እያለ፣ እጩ የመመልመል ሂደት ላይ እያለን ነው እነሱ ድርጅት መሰረተ ብለው ያወጁ። ምንም የተጣሰ በእኛ በኩል አንዲትም ነጥብ አንዲትም phrase አልጣስንም። የገባነውን ቃለ መሐላ በተግባር እያረጋገጥን ነው። በነገራችን ላይ እኛ ግለሰቦችን የመምረጥ ከበደን አየለን የማስመረጥ ያለማስመረጥ ጉዳይ አይደለም፣ የመርህ ጉዳይ ነው። ተልዕኮ አለን። የትውልዱን ጥያቄ የተሸከምን ሰዎች ነን። ለሰራዊታችን ይዘነው የምንገባው መልስ ይኖራል። በዚህ መንገድ ሂደቱ ጤናማ እና ህጋዊ እንዲሆን እንፈልጋለን። ለምን በታሪክ ፊት የማናፍርበት እንዲሆን፣ ብንጠየቅ መልስ የምንሰጥ፣ ለሚዲያዎች መልስ የምንሰጥበት ሁኔታ እንዲሆን፣ ያ እንዲሆን የመርህ ጥያቄ አንስተን ተከራክረን እልባት ሳይሰጥ በጎን ስርቆት ነው የተካሄደው፣ ስርቆት። ስለዚህ በእኛ በኩል ለምሳሌ ይህንን ነገር ያደረጉ ሰዎች እስክንድርን ጨምሮ በትክክል አጥፍተናል፣ ከመርህ ውጭ ሄደናል፣ ድርጅት ፈጥረናል ማለታችን ስህተት ነው ብለው ይቅርታ ጠይቀው ወደ ሂደቱ ሊመለሱ ሁሉ እንደሚችሉ በእኛ በኩል ምንም ችግር የለብንም እስከዚህ ድረስ። ስለዚህ የተጣሰ ህግም የለም፣ መርህም የለም። የግለሰብ ፉክክር አስመስለው የሚያቀርቡት አንዳንዶቹ ፈጽሞ በተሳሳተ ግንዛቤ ነው። እንደዛ መታየትም የለበትም። ለምንስ እንደዛ ተደርጎ ሲሳሰብ ይሄ ሁሉ ዋጋ የሚከፈልበት ትግል ቅድም እንደተናገርኩት ነው። በጣም ውድ ዋጋ የሚከፈል በየዕለቱ በእያንዳንዱ አውደ ውጊያ ህይወት እንገብርበታለን። ስለዚህ ይሄ ህይወት የሚገበርበትን ትግል በዚህ ልክ አውርዶ ማራከስ ፍጹም የተሳሳተ አካሄድ ነው። ከዚህ ፖለቲካዊ ትርፍ ለማግኘት፣ ከዚህ ግለሰቦችን ገጽታ ለመገንባት የሚደረግ ሩጫም መቆም አለበት። በሚዲያዎችም በግለሰቦችም በአንዳንዶች የተያዘው perception የአይነት ስለሆነ ይሄ ፈጽሞ ትክክል ያልሆነ መንገድ ነው፣ መቆም አለበት። አሁንም ቢሆን በመርህ ላይ የቆመ፣ በአካሄድ ላይ የቆመ፣ ሂደቱ ያማረ፣ ዘላቂነቱ ያማረ፣ መተማመንን መሰረት ያደረገ አንድ ወጥ ድርጅት ሊኖረን ያስፈልጋል። ይሄ የኛ ብቻ ጥያቄ ሳይሆን የሰራዊታችንም ጥያቄ ስለሆነ፣ የህዝብም ጥያቄ ስለሆነ ይህን እንዲመለስ ጥረት ማድረግ ስለሚገባን በዛ ጥረት እንቀጥልበታለን እንጂ ጉዳዩ የግለሰቦች ጉዳይ አይደለም። ጉዳዩ የዲሞክራሲ በእኛ በኩል ስለተጣሰ ወይም ሌላ ሌላ ነገር አይደለም። ጉዳዩ መስፈርቱን ካላለፍኩና ሊቀመንበር ካልሆንኩ በግል ያውጃለሁ ብሎ ቃል የማፍረስና ህግ የመጣስ ጉዳይ ነው። በዚህ መንገድ ነው ግንዛቤ መወሰድ ያለበት።
አርበኛ አስረስ።